ውድ የኤፍሾው ቤተሰቦች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን። ትላንት ከሀንቾ ጋር የሰራነው ቪዲዮ እጅግ በጣም አድናቆትን አግኝቷል። በደንብ እያያችሁት ይገኛል። እንግዲህ ትላንት ሀንቾ ባል ፈልግልኝ ብላ አናግራ የነበር፣ እሱም ቪዲዮ በክፍል 1 አይታችሁታል። ዛሬ ደግሞ ክፍል 2 ይቀጥላል። እጅግ በጣም ደስ የሚል ዜና አለው። አይታችሁ comment፣ like ማድረጋችሁንና share ማድረጋችሁን እንዳትዘነጉ። መልካም ቆይታ ይሁንላችሁ። አሁን ወደ ቪዲዮ።
እንግዳ አይነሽ የኔ እንግዳ፣ በበሩ ገብተሽ አረፍ በይ ጓዳ።
ኤፊሾ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ኤፊሾ ጋር ባለፈው ሰምታችኋል። ባል ፈልግልኝ ብዬው ነበር ኢየሩሳሌም። አሁን ዛሬ ተገኝቷል ወይ ብዬ እኔ ልደውልለት ነው። አብራችሁኝ ተከታተሉ። አብረን እንደውላለን። ምን እንደሚለኝ ማለት ከተገኘም እሰየው። ኢየሩሳሌም ሄጄ ሞልቀቅ ዘና ፈታ ብዬ እመጣለሁ ማለት ነው። እና አብራችሁኝ ተከታተሉ ማለት ነው። እኔ አልፋታውም ማለት ነው።
ባለፈው የሆነች እህታችን ባል ፈልግልኝ ብላኝ ነበር አይደለ? አዎ፣ ትላንትና ብዙ ሰው ሲጨቀጭቁኝ ውለዋል። ግን አንዱን ነው የምሰጣት ለእሷ፣ አንዱን ነው የምሰጣት፣ አንዱን ነው የምሰጣት። ደወለች እንደው። ሃሎ።
ሃሎ ኤፍሬም፣ እንዴት ነህ?
ሰላም ሰላም፣ እንዴት ነሽ አናዬ? ልደውልልሽ እያልኩ ደወልሽልኝ።
አዎ፣ እኔ ትንሽዬ ጉዳይ አለችኝ፣ ወደዚያች ወጣ ልል ፈልጌ።
እኔ አሁን ልደውልልሽ እያልኩኝ አጋጣሚ እንደው ተገንቶልሽ እንደው ተሳክቷል። ስለዛ ጉዳይ ላወራሽ ብዬ።
እስራኤል ክርስቲያን ሀገር ልመጣ ነው ኤፍሬምዬ።
ግን በጣም ተማምኖ ነው የነገረኝ። ሜዳ ላይም በጣም ጀግና ነኝ። እሷ ባለችው አንቺ ባልሽውን በሙሉ አስረድቼዋለሁኝ። ቤተሰብሽን ያከብራል፣ ሃይማኖቱን ያከብራል። ጥሩ ሰው አግኝቼልሻለሁ። በዚህ ጉዳይ እናውራበት እስኪ።
እሺ፣ እኔ ግን ነግሬሃለሁ፣ ከኢትዮጵያ ውጪ ኢትዮጵያዊ መሆኑን ብቻ ነው የምፈልገው እና ከኢትዮጵያ ውጪ ምንም ይሁን አላገባም ብያለሁ። እና እኔ አገሬ ውስጥ መኖር ነው የምፈልገው ማለት ነው። ገባ ባለች ነገር ላይ አገሬ ላይ ህዝቤንም እያገለገልኩ አገሬ ላይ ማለት ነው። ገባ ስደት ለማንም እንደማይበጅ እኔ አገሬ ላይ ቁጭ ብዬ በዚህ ይስማማል። ይሄን ሁሉ ነግረኸዋል?
አዎ፣ ይሄን ሁሉ ነግሬዋለሁ። ያልሽውን ሁሉ ነግሬው እዚች ላይ እናወራባታለን በደንብ። ዋናው እሷና እኔ ለጋብቻ እንብቃ እንጋባ እንጂ የእሷን ሀሳብ ሰማለሁ። እሱ የሚኖረው እስራኤል ሀገር ነው። ስለዚህ ወደዛ ሀገር እንሄዳለን። መታ ሀገሩን ጎብኝታ ትንሽ ቆይታ ወደዛ ከውነን ሂደን እዛ መኖሪያችን ሁሉ አድርገን እዛ እንኖራለን ብሏል እና ተስማምቷል። ግን መጀመሪያ አንቺ ወደዚህ መምጣት አለብሽ።
አረ እና እኔ ያው መደበቅ አልፈልግም። እንደው ተዚህ ቀደም ትዳር ምናምን ነበረው። እኔ 13 አመት ሆኖኛል። አሁን ሁለት ልጅ አለኝ። ልጆቼ ችግር የለውም ማለት ነው። ከሱስ እኔ ትዳር ስትይዝ ትዳር ዓለም ውስጥ ስትገባ፣ ሁለተኛ ትዳር ዓለም ውስጥ ስትገባ መወሻሸት የለም።
እውነት ነው፣ እውነት ነው።
ግልጽ አድርገህ ይሄን ሁሉ ነግረሃል።
አዎ፣ ትዳር ነበረው። አራት ልጆች አሉትኝ። አሁን ከፈታ ቆይቷል። የተፋታበትን ምክንያት ደግሞ ብነግርሽ እንደው ያሳፍራል እንጂ ነግርሽ ነበረ።
በምንድን ነው?
ትንሽ ከባድ ነው። ኃይለኛ ነው ሰውየው። ከዛ አውድማው ላይ ሜዳው ላይ ኃይለኛ ነው እና በዛ ሚስቲቱ ተሳቃ ነው የፈታችኝ። አንደው ሁሌ እየተሰቃየች አልችለኝ ብላ ነው ያለ። ይህን እንግዲህ ግልጹ መንገር አለብኝ ላንቺ።
አንዳንዴ እኮ ወንዶች ያለ አይደለ ዝም ብለው ጉርር ጅንን ይላሉ። ብታይ ጅንን ጉርር ይታያል ሜዳውም ላይ ማለት ነው። እና እኔ እዚያ ሜዳው ላይ ጎበዝ ያልሆን ይችላል። እንደዚህ አይነት እንትኖች ስለገጠሙኝ ነውና ኤፍሬምዬ ችግር የለም።
ስለዚህ ኃይለኝነቱን እቀበለዋለሁ፣ ችግር የለም ነው።
በኪና እንዳይሆን፣ በኪኒና እንዳይሆን እንግዲህ ሞተሩን የሚያስነሳው ሰውየው።
ችግር የለም። ለማንኛውም በቃ ይኸውልሽ አንዬ፣ እሱ ያለው ምንድን ነው፣ ወደ እስራኤል ሀገር process አድርጌ ላምጣት፣ ከዚህ ከመጣች በኋላ የተወሰነ ጊዜ ሀገሩን ጎብኝታ እንደው አንድ 6 ወር ዓመት አካባቢ ኖረን ወደ ሀገራችን እንሄዳለን። እሷ ባለችው እስማማለሁ። እንዳልኩሽ የምኝታው ላይ ጎበዝ ቢሆንም አንቺ ታስተካክየዋለሽ ያለውን ነገር፣ ምግቡን ቀነስ በማድረግም ሊሆን ይችላል።
እኔ ያስተካክለዋለሁ፣ ግን በይበልጥ በጣም አመሰግናለሁ። ኢየሩሳሌም ሁሌ ምኞቴ የነበረች ኢየሩሳሌም የክርስቲያን ሀገር ነች። ባላገባው እንኳ እሱን ጎብኝቼ መምጣቴ ለእኔ ትልቅ ነገር ነው። ኤፍሬምዬ እግዚአብሔር ያክብርልኝ እና እኔ ከሀገሬ ውጭ መኖር አልፈልግም። ለምን አንደኛ ነገር ስመጣም ከስደት አገሬ ላይ ያገኘኋትን ሰርቼ ለመኖር ነው እና ይሄ ትዳር ውስጥ ስትገባ ቃቃ አይደለም። አሳምን፣ እርግጥ አድርገህ እንዳየ ንገረው፣ ላላ አድርገህ እንዳትነግረው ማለት እርግጥ አድርገህ ንገረው በደንብ እና ይሄን ያስብበት። ስለዚህ 15 ቀንም ሆነ 20 ቀንም ሆነ አይቼ ተያይተን ለአልጋ መውደቅ ሳይሆን እኔም በደንብ አቋሙን አየዋለሁ፣ እሱም አቋሜን በደንብ ተገማምተን ነው እንጂ ሄዶ ውድቅ ማለት አልፈልግም። እና ስለዚህ ወንድሞች አሉኝ፣ ወንድሞቼ ጋር ሽማግሌ ልኮ መጀመሪያ እኔና እሱን ጨርሰው።
አይ እኔም እኮ እሱን ነው፣ እኔ በዚህ ውስጥ ማገናኘቱን ነው እንጂ እንትን አለለም። ግን ነበሩ፣ ሌሎችም እኮ አሉ፣ ብዙ ሰዎች ነው ያሉት። ግን ሌሎች እዚህ ሀገር ሀገራችን አንለቅም የሚሉ ስለሆኑ አንቺ ደግሞ ሀገሬን ነው የምወድ፣ ኢትዮጵያ ነው መኖር የምፈልግ ስላልሽ በአንቺ ሀሳብ የሚስማማው ትንሽ እድሜው ገፋ ያለሆነ፣ እድሜው ገፋ ቢልም ማር ቅቤ የበላ የቆየ በጣም ብረት
እድሜው ገፋ ያለ እኮ ለትዳር ጥሩ ነው። አንተዬ ሲወጣ ሲገባ አንዳንዴ እኝኝ ሲል ደስ ይላል።
አዎ ይጨቃጨቃል። አዎ ጥሩ ነው፣ ጭቅጭቃቸው ጥሩ ነው። እና ስለዚህ በቃ በዚህኛው ተስማምተሻል። በቅርብ እሱን ላውራውና እሱ ያወራሻል። ስልክሽን ፈቃደኛ ከሆንሽ ልስጠውና አውሩ። ካወራችሁ በኋላ ተተስማማችሁ በኋላ ነገሩን ደግሞ እንደገና እናወራበታለን።
እሺ ኤፍሬምዬ፣ የኔ ወንድም የኔ አክባሪ እግዚአብሔር ይስጥልኝ፣ የረጅም እድሜና ጤና ይስጥህ። አመሰግናለሁ። እንግዲህ ጥሩ ሰርግ ያድርግልን እስከ መጨረሻው ድረስ ብያለሁ። እና እኔ ደስ ያለኝ ምን መሰለ፣ ኢየሩሳሌም መጥቼ ክርስቲያን እግዚአብሔር የፈቀደበት ነው የሚሆነው ሁሌም ማለት ነው። ገባ ሁሌ ምኞቴ ነበር እላለሁ። ባያገባኝም እንኳ አይቼው መመለሱ ልኮልኝ ደስ ይለኛል ማለት ነው። ደግሞ እንደሚሆን እርግጠኛ ነኝ።
አይ በቃ እሱ በእርግጠኝነት ሁሉ ነገርሽን አሳይቼዋለሁኝ። በደንብ ያንቺንን ማንነት ስላስረዳሁት ደስ ብሎታል። አሁን ስልክሽን ሰጥቼው በደንብ ታወራላችሁ። በወሬያችሁ ውስጥ በደንብ ተስማምታችሁ ደግሞ እንደገና ደግሞ እንትን እንላለን። ወደዚች ሀገር ስትገቢ ምናልባት ቋንቋ ምን ካስፈለገሽ እኔም ትንሽ የምችለውን አግዝሻለሁኝ። ስለዚህ ከሰሞን በቃ ስልክሽን ዛሬ ልስጠው ስልክሽን አይደል?
እሺ ያው ሻሎም ሻሎም ደህና ነው ወይ ማለት ነው አይደል?
አዎ ለመጀመሪያ ጊዜ ስታወሪ ሻሎም በይው፣ ሻሎም ይልሻል። ሻሎም በይው። አማርኛ ይችላል ትንሽ ትንሽ በአማርኛ ወሬው የሚከብድሽ ከሆነ ደግሞ እኔ ነገ ሌላ ቀን ደውዬ አሳይሻለሁኝ። አንዳንድ ነገሮችን እናወራለን ስለ ቋንቋ።
እሺ ኤፍሬምዬ፣ እሺ የኔ ወንድም የኔ አክባሪ እግዚአብሔር ይስጥልኝ። ከነገ ወዲያ ደግሞ እደውልልሃለሁ ማለት ነው።
ምንም አይደለም ሀንዬ፣ በጣም አመሰግናለሁ። ትዳራችሁ የሰመረ ሆኖ እንድትስማሙ ፈልጋለሁ። ሰርጋችሁን የምንበላ ያድርገን። እንግዲህ በሰላም እንገናኝ። ያው እደውላለሁ ሌላ ቀን።
እሺ እሺ እሺ፣ አመሰግናለሁ።
ሃሎ።
አሎ።
ሃሎ፣ ቻው ሳኒ አለሽ እና በቃ ለማንኛውም እንደዋወላለን።
እየሰማሁ
በቃ ለዛሬው ደህና ሁኝልኝ። አመሰግናለሁ። እንገናኛለን።
እኔም አመሰግናለሁ።
እሺ እንገናኛለን።
እሺ፣ እደውልልሻለሁ። እሺ ሀንዬ፣ እሺ፣ ቻው ቻው። እሺ ቻው። ውድ የኤፊሾው ቤተሰቦች እንዴት ቆያችሁ? ቪዲዮን እንዴት አያችሁት? በጣም ደስ ብሏችኋል አይደለ? እንግዲህ ሀንቾ እንዳያችኋት በጣም ተደስታለች። ያው famous ስለሆነች ባንዴ ባል እፈልጋለሁ ብላ በተናገረች ወዲያውኑ ባል ተገኝቶላታል ማለት ነው። እንደውም የተገኘላት ባል በጣም ብዙ ነው። ነገር ግን አንድ ሰው አንድ ብቻ ስለሆነ የሚበቃው ያው አንዱን መርጠን ከአንዱ ጋር እንግዲህ እያወሩ ነው ያሉት። ትንሽ የቋንቋ ሁኔታ ችግር እንዳይገጥማቸው ፍራቻው አለን። እንግዲህ በቅርብ ቀን ደግሞ በደንብ አውርተው ተግባብተው ምን ላይ ደረሱ የሚለውን ደግሞ በክፍል 3 ይዘንላችሁ እንቀርባለን። እንግዲህ ሀንቾ በቅርብ ቀን ሁሉም ነገር ተሳክቶ ወደ እስራኤል ሀገር ገብታ ማየት እፈልጋለሁ። ህልሟን አሳክቶላት እንድናይ ሁላችሁም በ comment እንድትመርቋትና ይሳካልሽ እንድትሏት በአክብሮት ደጋግሜ ጠይቃለሁ። በክፍል 3 ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ። Bye bye። የምወዳችሁ የማከብራችሁ bye bye።